ማህበራዊ ሚዲያን በጎ ላልሆነ ዓላማ እርስ በርስ ለመናቆርና በጎጥ ለመከፋፈል የሚጠቀሙት ቢኖሩም፣ በተቃራኒው ደግሞ በአካል ሳይተዋወቁ ተሰባስበው ለወገን ብሎም ለሀገር የሚጠቅም መልካም ስራን የሚሰሩት በርካቶች ናቸው። ከእነዚህ ውስጥ የሚጠቀሱት የውሎ ቤተሰቦች ናቸው። የዚህ የማህበራዊ ሚዲያ group መስራቾች ከባላገሩ ቴሌቪዥን ጋር ቆይታ አድርገዋል። የውሎ ቤተሰብ መስራች ከሆኑት አንዱ ኢሳያስ ለገሰ ከተመሰረተ ምን ያህል ጊዜ ሆነው፣ ምን ያህል አባላትስ አሉት የሚለውን ይነግረናል።
ኢሳያስ እባላለሁኝ። የመጣሁት ውሎ ከሚባል የፌስቡክ group ነው። ውሎ አሁን ከተመሰረተ 1 አመት ከ3 ወር እየሆነው ነው። ስንመሰርተው 10 አንሞላም የመሰረትነው ሰዎች። Idea ውን በጣም ጥቂት ሁለት ሶስት ሆነን ዝም ብለን ቁጭ ብለን የአንድ ጓደኛችን ቤት ሳሎን ቁጭ ብለን የከፈትነው group ነው። በኋላ ላይ ግን ለምናውቃቸው ሰዎች invite እያደረግን፣ invitation challenge ኦች እያደረግን፣ ካርድ በመሙላት፣ ሌላ ሽልማቶች በማዘጋጀት፣ በ challenge ኦች አሁን 45 ሺህ almost ወደ 45 ሺህ እየተጠጋ ነው group ኣችን። አብዛኛው ተሳታፊ ነው። ሀገር ውስጥ የሌሉ ሰዎች በገንዘብ ያግዙናል፣ እዚህ ያሉ ሰዎች በ idea ያግዙናል፣ በገንዘብ ያግዙናል እና ያለው ነገር እንደዚህ ነው ውሎ ሲመሰረት።
ሌላው የዚህ የማህበራዊ ሚዲያ group መስራች የሆነው ነቢል አህመድ ምን ምን ዓላማ ይዞ እየተንቀሳቀሰ ነው የሚለውን ያብራራልናል።
ነቢል አህመድ ከውሎ group። Group ኣችን በዋነኝነት እየተንቀሳቀሰ ያለው በሶስት መሰረታዊ ነገሮች ላይ ነው። የመጀመሪያው በጎ አድራጎት ወይ charity የምንለው ነው። ሁለተኛው ደግሞ የምንዝናናበት ወይ ደግሞ መዝናኛ part ኦቻችን ናቸው። መዝናኛ ምልሽ እዛ ላይ share የምናደርጋቸው ሰዎች ውሎቻቸውን የሚያካፍሉበት እና የመሳሰለው። ከዛ ውጭ ደግሞ ሀገርህን እወቅ ወይ የጉዞዎች ፕሮግራሞች አሉን። በሶስቱ ላይ ነው በዋነኝነት እንትን ነው። ሶስቱንም ስንሰራቸው ግን በተቻለ መጠን ለማስተሳሰር እየሞከርን ነው። ለምሳሌ የመጀመሪያ charity ያችን or የበጎ አድራጎት ስራችን አዲስ አበባ ላይ የኮሮና ጊዜ ከየትኛው ህብረተሰብ በላይ የጎዳና ተዳዳሪዎች በጣም ተገንጥለው የነበረበት፣ ሰውም እየወጣ ስላልነበረ ምንም አይነት ድጋፍ ያልነበረበት ሁኔታ ነው ያለው። እነሱ በሁለት መልኩ ተጋላጭ ናቸው። አንደኛ በወቅቱ ካስታወስሽ እኛ ተጋፍተንም ምንም ብለንም sanitizer፣ mask ለማድረግ እንሞክር ነበርና እነሱ ግን ምንም አይነት ያን ድጋፍ የሚያገኙበት means አልነበረም እና በተቻለ መጠን ያን ለማገዝ እነሱን ራት የማብላት እንዲሁም ለነሱ ማስክ፣ የእጅ መታጠቢያ ሳሙና፣ ለሴቶች ደግሞ የንጽህና መጠበቂያ ሞዴስ የመሳሰሉትን ነው support ለማድረግ የሞከርነው። ከዛ የጀመረ እንግዲህ አሁን በበርካታ ስራዎች ቀጥለናል። ከዛ በመቀጠል ደግሞ ጉዞ ወደ ደንዲ ያደረግን። ደንዲም ስንሄድ ለአካባቢ ማህበረሰብ በተቻለ መጠን እዛ አካባቢ ቢያንስ ቱሪስት ሄዶ ሊያርፍበት የሚችል ቦታ ለማዘጋጀት መንግስትም ላይ ሚዲያዎች ላይ push አድርገን ነበር። አጋጣሚ ያ ነገር አልተሳካም። ከዛ ቀጥሎ ያዘጋጀነው የደም ልገሳ ነው። የደም ልገሳም ላይ ሶስት ዙር የደም ልገሳዎች አድርገናል። በሶስቱ ዙር የደም ልገሳዎች በአጠቃላይ ከ600 በላይ የሚሆን ሰው ተነቃንቋል። አንደኛው ዙር ላይ እንደውም አምስት ከተሞች ላይ ነው በተመሳሳይ ቀን በተመሳሳይ ሰዓት ያደረግነው። አዲስ አበባ፣ ጅማ፣ ባህር ዳር፣ አዳማ እንዲሁም ድሬሞችም አድርገዋል። Almost ከግማሽ በላይ የሚሆኑ የሀገራችን ክልሎች ላይ ተመሳሳይ ቀን ላይ ለማድረግ ሞክረናል።
ይህ ቤተሰብ ከደም ልገሳ ውጪ አቅም ያጡ አረጋውያንን በመደገፍና አቅም የሌላቸውን ሕጻናት የትምህርት መሳሪያ በማሟላት ይንቀሳቀሳል። ይህ ቤተሰብ በዓል ሲደርስ አቅም ለሌላቸው ምን ምን አደረገ? ገቢውንስ እንዴት አሰባሰቡት?
የፋሲካ በዓልን አምናም ዘንድሮም ለተቸገሩ ዶሮ፣ እንቁላል፣ በርበሬ፣ ሽንኩርት ሙሉ ከነ ሙሉ እንትኑ አድርገን የቻልነውን ያህል ድጋፍ እናደርጋለን። ይህንን የምናደርገው admin ኦች በራሳችን አዋጥተን ነው። ከዛ አባሎቻችን የሚያናይተው በራሳቸው ደግሞ ጎረቤት ጋር ምናምን support ያደርጋሉና መነሻውን መነሳሳቱን የምንፈጥረው እኛ ጋር ነው፣ admin ኦች ጋር። ለሙስሊሞችም በተመሳሳይ አምና የረመዳን ወቅትና ዘንድሮ የረመዳን ወቅት፣ አምና የረመዳን ወቅት ልብስ አሰባስበን ባቡል ኸይር የሚባል የበጎ አድራጎት ድርጅት ላይ በርካታ ልብሶች ድጋፍ አድርገናል። ዘንድሮ ደግሞ ከ200 በላይ የሚሆኑ የቲም ህፃናት እንክብካቤ ማዕከል የሚባል አለ አዲስ አበባ ላይ፣ እነሱ ጋር ሄደን ወደ 72 የሚሆኑ እናት አባት የሌላቸው እዛው የሚኖሩ ህፃናት ጋር ከነሱ ጋር ተጫውተን ከነሱ ጋር አፍጥረናል። እንዲሁም የተቸገሩ እዛ አካባቢ ላይ ደግሞ ችግረኛ አረጋውያንን ጠርተው አጠቃላይ 200 የሚሆን ከ200 በላይ የሚሆኑ ሰዎች ጋር አብረን አፍጥረናል። ይህንንም ስናደርግ በአባሎቻችን መዋጮ ነው። ምንም አይነት ድጋፍ ተጠይቆበት አይደለም ወይ ስፖንሰር ተጠይቆበት አይደለም።
ይህ ቤተሰብ በቋሚነት ለወደፊቱ ምን አስቧል የሚለውን ደግሞ ሌላዋ መስራች ኤደን ጥላሁን ትነግረናለች።
ኤደን እባላለሁ። ኤደን ጥላሁን። በቋሚነት እያሰብን ያለነው ምንድን ነው? እስካሁን በሰራነው በአመት ከምናምን ውስጥ የተረዳነው ነገር ምንድን ነው? Follow up በጣም ያስፈልጋል። ረድተሽ አግዘሽ ዞር የምትይው ነገር አይደለም። ምክንያቱም ካጋጠመንና ካየናቸው last year አሁን ለበዓል visit ያደረግናቸው አረጋውያን ዘንድሮ ስንሄድ እኛ ለበዓል ነው ያገዝናቸው፣ በዓልን የሚያሳልፉበትን ነገር ነው ያደረግንላቸው። ዘንድሮ ስንሄድ ግን ከበዓል በላይ የሚያስፈልጋቸው ሌላ ነገር ነበረ። ቤታቸው ፈራርሶ ውሃ እያስገባ ጣሪያቸው ደመና ሲጥል ስጋት እየሆነባቸው ቢዘንብ ብለው ሸራ የሚያነጥፉ ሰዎች፣ ለእነዚህ ሰዎች ከምግብ ቅድሚያ ከበዓል ቅድሚያ የሚያስፈልጋቸው ያ ነው እና ያንን በቋሚነት ማገዝ እንዳለብን፣ በደንብ follow up ማድረግ እንዳለብን እና monthly እየሄድን visit ማድረግ እንዳለብን ያንን ተረድተናልና በቀጣይ ፕሮጀክቶቻችን የምናግዛቸውንም አረጋውያን ሁሌ እየሄድን visit ማድረግ አለብን። በቋሚነት እንቀጥላለን። እስካሁን የምናደርገው ምንድን ነው? Challenge እናደርግና ቤተሰቦቻችንን challenge አድርገን ነበር ሰው የምናግዘው። አሁን ግን የገባንና ማድረግ አለብን ብለን የወሰንነው ነገር ምንድን ነው? Monthly ለአንድ ሰው 100 ብር ማለት በጣም normal ነገር ነው። ማለት ሳታስቢው የምታወጪው ነው። በቀን ለሻይ ቡና ከዛ በላይ ይወጣል ሰው። Monthly እያንዳንዳችን መቶ መቶ እንትን ብንል ምን ያህል ሰዎችን ማገዝ እንደምንችል አስቢው እና በፕሮጀክት ደረጃ እሱን ይዘን እየተንቀሳቀስን ነው ማለት ነው።
እነዚህ በማህበራዊ ሚዲያ ተዋውቀውና ተሰባስበው መልካም ነገርን የሚያደርጉ ወጣቶች ሌሎች እኩዮቻቸው ማህበራዊ ሚዲያን እንዴት ለበጎ መጠቀም አለባቸው የሚለውን ይናገራሉ።
ስንፈጠር ሁላችን በብዙ ልዩነቶች ነው። ልዩነቶቻችንን የምናስተጋባ ከሆነ መቼም አንስማማም። አይደለም ይሄ diversified የሆነ ብዙ በእንትን በሆነው ዓለም ላይ እና ሀገራችን ላይ መንታ መንታዎች እንኳን ብዙ ልዩነት አላቸው። አንድ የሚያደርገንን ስንይዝ ሁልጊዜ እንስማማለን። ለምሳሌ አሁን እኛ ጋር በሃይማኖት፣ በብሔር፣ በፖለቲካ አስተሳሰብ፣ በባህሪ የተለያየ አይነት ባህሪ ያለን ሰዎች ነን። አንድ የሚያደርገን ነገሮች ግን አሉ። አንድ ነገር አንድ የምታደርገን ከሆነ ያችን ይዘን ብዙ ነገር መስራት እንችላለን። በጎ አድራጎት ስንሰራ ብዙ የተለያየ የሚያደርገንን ነገር ትተን ነው። ልዩነቶቻችን የምናሰፋ ከሆነ መቼም አንስማማም። አንድነቶቻችን ግን ይበልጥ ያጠናክሩናልና social media በአሁኑ ሰዓት ከየትኛውም በላይ ዓለም ላይ ካሉ ሚዲያዎች በላይ ተጽዕኖ ፈጣሪ ነው። ፌስቡክ በዓለም ላይ in billions ተከታዮች አሉት። በዓለም ላይ የትኛውም ሚዲያ 1 ቢሊዮን ተከታይ ያለው የለም። ትልቁን ሚዲያ ነው የያዝነው፣ ለጥሩ ነገር እንጠቀምበት።
Social media ን የመበሻሸቂያ ነገር አድርገነዋል። እኔ እንደውም የምረዳው ምንድነው፣ ሁሌ ላለውኝ social media ላይ የሚጽፍ ምናምን ሰው በአካል ስታገኛቸው እንደዛ አይነት እንትን አይደሉም፣ እንደዛ አይነት ሰዎች አይደሉም፣ ወይ እንደዛ የሚናገሩ አይደሉም። Social media ው ምን ሆኗል? ፊታችንን ማንነታችንን ጋርዶ ውስጣችንን ብቻ የምናይበት ነገር ሆኗል። እና ያ ለመልካም ደግሞ ብንጠቀመው እንግዲህ አስቢው በዚህች አጭር ጊዜ ውስጥ እኛና ቤተሰቦቻችን ምን ያህል ነገር እንደሰራን ማለት ነው አይደል? የወሎ ቤተሰብ ምን ያህል እንደሰራና ሁሉም ቢተባበርና አሉ። በእርግጥ በጣም ብዙ group ኦች አሉ፣ እኛም የምናውቃቸው አንዳንዴም አብረናቸው የምንሰራ group ኦች አሉና ደስ ይልሻል። አንዳንዴ መጥፎን ነገር ብቻ ማጉላት ደግሞ ጥሩ አይደለም። ጥሩ ሲሰራ appreciate ማድረግ አሪፍ ነውና አሉ በጣም በጣም ምርጥ ምርጥ group ኦች እና ምርጥ ምርጥ social media ን ለመልካም ነገር የሚጠቀሙ አሉ። እንደዛውም ደግሞ ለመጥፎ የሚጠቀሙ አሉና ያው ጥሩ ደግሞ የሆነ ጊዜ I mean መጥፎ ደግሞ በጥሩ የሚዋጥበት ቀን ይመጣልና ሁሉም ሰው እንደዚህ አይነት group ኦችን join ቢያደርግ ቢተጋገዝ።
ኢንተርኔታችንም አድጎ ምናምን በደንብ መጠቀም ከጀመርንበት ጊዜ ጀምሮ ፌስቡኩን target አድርገው፣ specially ፌስቡክ ላይ ነው ብዙ ሰው የሚንቀሳቀሰው ካሉት social media platform ኦች፣ target አድርገው negative ነገሩን የሚረጩ ሰዎች አሉ። በፖለቲካው ብትይ፣ በሃይማኖቱ፣ በዘር እና እሱ አሁን አይጠቅመንም። ሀገራችንንም አላሳደገም፣ እኛንም አላሳደገም። ጥቂት የተወሰኑ group ና ሰዎችን ግለሰቦችን ነው ያሳደገው። ስለዚህ social media ውን ለመልካም እስኪ እንጠቀመው፣ ማህበረሰባችንን እንቀይርበት፣ ከማህበረሰባችን አልፎ በግል ራሳችንን እንቀየርበት። ምክንያቱም በእኛ group ሰዎች ተገናኝተው ብዙ ስራ ይሰራሉ። እኔና ጓደኛዬ ነቢል አንድ ቢዝነስ አለን። ይህንን group ካቋቋምን በኋላ ነው የጀመርነው። ጥሩ እየተንቀሳቀስንበት ነው።
ስለዚህ social media ውን ለስራ ይጠቀሙበት፣ ለትምህርት ይጠቀሙበት። ወጣቱ አሁን የሰዎች መጠቀሚያ ከሚሆን ራሱን በኢኮኖሚ ለማሳደግ፣ በአስተሳሰብ፣ በትምህርት ለማሳደግ፣ አሁን ዓለም በደንብ ጠባለች። እያንዳንዱ ነገር social media ው ላይ ስላለ ራሳችንን ለማሳደግ ብንጠቀምበት፣ ቤተሰባችንን ለማሳደግ ብንጠቀምበት፣ ለአንድነት ለፍቅር ብንጠቀምበት በጣም ጥሩ ነው ብዬ አስባለሁ። ይሄ ነው መልእክቴ።
እነዚህን ወጣቶች ምሳሌ አድርገው ሌሎችም ማህበራዊ ሚዲያን ለበጎ ይጠቀሙት ዘንድ እኛም መልእክታችን ነው።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ማለት እፈልጋለሁኝ። መልካም በዓል ይሁንላችሁ።